بسم الله الرحمن الرحيم.
طيب، بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه أجمعين. بارك الله فيكم። የሚሰማችሁ ከሆነ ምልክት ስጡኝና ቀጥታ ወደ ትምህርታችን አልቂራአ ንባብን በተመለከተ ዛሬ ኢንሻአላሁ ተዓላ የሁለተኛውን ትምህርት ወይንም የሁለተኛ ንባብ ባረከላሁ ፊኩም እንቀጥላለን ቢኢዝኒላሂ ተዓላ። ጠይብ፣ ቂራአን በተመለከተ ባረከላሁ ፊኩም። ጠይብ፣ እዚህ ላይ እንደሚታያችሁ የዛሬ አርዕስታችን የሚሆነው ዲኑና ዲኑል ዐመል፣ ዲኑና ዲኑል ዐመል። ያ ማለት ዲኑና ሃይማኖታችን፣ ዲናችን፣ እኛ የምንከተለው እስልምና ዲኑል ዐመል የስራ ሃይማኖት ነው። ወይንም ወደ ስራ የሚገፋፋ፣ ሰው እንዲሰራ በአዱኛ ላይ እንዲሰራ የሚገፋፋ ሃይማኖታችን ነው። ኢንሻአላሁ ተዓላ ዛሬ የምናየው ይሄ አርስቱ ይህንን በተመለከተ ኢንሻአላሁ ተዓላ የዛሬን ቂራአ ንባብን እናያለን። ከዛ በኋላ ወደ የሚቀጥሉ ጥያቄና መልሶች እንሄዳለን። ከዚህ በፊትም እንደነገርኳችሁ ያ እኽዋኒ ወአኽዋቲ፣ ጥቅም የምንፈልግ ከሆነ፣ ንባባችን ለማዳበር የምንፈልግ ከሆነ፣ ትምህርቱ ሳይጀመር ዛሬ የምንማረውን እየደጋገማችሁ እየደጋገማችሁ አንብባችሁ ለመምጣት ሞክሩ። ለምን ብዙ ጊዜው ይኖረናል። ስለዚህ አኽዋኒ ወአኽዋቲ ብዙ ደጋግመን ያቃተን ወይንም በደንብ ማንበብ ያልቻልነው ምልክት አድርገን ስንመጣ እንረዳዳለን። አዲስ ነገር አይሆንባችሁም የምንማረው ትምህርት። ስለዚህ እንደ ትምህርታችን ከዚህ በፊትም እንደማደርገው አንድ ሰው፣ ሁለት ሶስት ሰው እንዲያነብልኝ በኋላ ላይ እጋብዛለሁ። ለምን ቂራአ ስለሆነ ንባባችን ማስተካከል። ስለዚህ ባለፈው እንደምታስታውሱት አሊፍና አይንን ወስደናል። ዛሬም ኢንሻአላሁ ተዓላ ሁለተኛው ሐርፍ ሓና ሃን እናያለን። ባረከላሁ ፊኩም። ስለዚህ እዚህ ዲኑና ዲኑል ዐመል ውስጥ ሓና ሃ በየት እንዴት እንደምንቀራ ኢንሻአላሁ ተዓላ እንማራለን። እሱንም ትኩረት አድርገን እንከታተል። ከዚህ በፊትም እንደማደርገው እና ኢንሻአላሁ ተዓላ የምንማረው ስርዓት መጀመሪያ እኔ ቀስ እያልኩ አነብላችኋለሁ። በደንብ ተከታተሉና ከዛ በኋላ ትርጉሙን እነግራችኋለሁ። ከዛ በኋላ ወደ አንድ ሁለት ሰው እጋብዛለሁ እንዲያነቡ። ከዛ ወደ ዛሬ ለመኻሪጅ የምናወጣው ሐርፎች በምን አይነት ሁኔታ እንደምናወጣ እናያለን። ጠይብ፣ መጀመሪያ በደንብ ላንብበውና ከዛ በኋላ ወደ ትርጉሙ ቃል በቃል እሄዳለሁ። ጠይብ፣ ዲኑና ዲኑል ዐመል፣ الإسلام يحب العمل ويحب أن تكون لكل مسلم حرفة يحصل منها قوته ويعتمد عليها في معيشته. أقرأ ما يأتي من أحاديث النبي محمد صلى الله عليه وسلم. عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لأن يحتطب ደግመዋለሁ፣ لأن يحتطب أحدكم حزمة على ظهره خير له من أن يسأل أحدا فيعطيه أو يمنعه. وعنه رضي الله عنه قال: قال رسول الله صلى الله عليه وسلم: ما أكل أحد طعاما قط خيرا من أن يأكل من عمل يده، وإن نبي الله داود عليه السلام كان يأكل من عمل يده. እንደገና አንድ ጊዜ ደግመዋለሁ። ديننا دين العمل، الإسلام يحب العمل ويحب أن تكون لكل مسلم حرفة يحصل منها قوته ويعتمد عليها في معيشته. أقرأ ما يأتي من أحاديث النبي محمد صلى الله عليه وسلم. عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لأن يحتطب أحدكم حزمة على ظهره خير له من أن يسأل أحدا فيعطيه أو يمنعه. وعنه رضي الله عنه قال: قال صلى الله عليه وسلم: ما أكل أحد طعاما قط خيرا من أن يأكل من عمل يده، وإن نبي الله داود عليه السلام كان يأكل من عمل يده. طيب، ይህንን ይመስላል በንባብ ደረጃ። ቃል በቃል ትርጉምና ቶሎ ብዬ ከዛ በኋላ ወደሚቀጥለው እንሄዳለን። ዲኑና ሃይማኖታችን ዲኑል ዐመል የስራ ሃይማኖት ነው ሲባል ወደ ስራ የሚገፋፋና ለስራ የሚጋብዝ ሃይማኖት ነው። አልሐምዱሊላሂ ዐለል ኢስላም። ይህንን በተመለከተ አልኢስላሙ እስልምና ዩሒቡ ልአመለ፣ እስልምና ዩሒቡ ይወዳል፣ ዐመለ ስራን ይወዳል። ወዩሒቡ እንደገና ደግሞ እስልምና ሃይማኖታችን የሚወደው አንተኩነ እንድትሆን ሊኩል ሙስሊሚን፣ ሊኩል ሙስሊሚን ማለት ለሁሉም ሙስሊም ሕርፈቱን ስራ ወይም ድርሻ እንዲኖረው ያስፈልጋል። የሚሰራው ስራ ዩሐሲሉ የሚያገኘው ሚንሃ፣ ሚንሃ ማለት ከዚች ማለት ነው። ከምን? ከስራው፣ ከሕርፈቱን ከዚህ ስራ ከሕርፈቱን ሚንሃ ከሷ የሚያገኘው ምንድነው? ቁተሁ። ቁተሁ ማለት ምግቡ ማለት ይቻላል። ወይም በአማርኛ የምንጠቀመው ቀለቡን፣ የቀኑን ቀለብ የሚያገኝበት ሕርፈቱን ስራ እንዲኖረው ይገባል። ወያዕተሚዱ፣ ያዕተሚዱ ማለት የሚደገፍበት ወይንም የሚመካበት አለይሃ በሷ ላይ። አሁንም ምንድነው አለይሃ ወዴት ነው የምትመለሰው? هذه الضمير عليها حرفة ከዛ በኋላ ምን ይሆናል? ወያዕተሚዱ የሚደገፍበት ወይም የሚመካበት አለይሃ በሷ ላይ ፊ መዒሸቲሂ በህይወቱ ውስጥ ማለት ነው። አላህ ስብሓነሁ ወተዓላ ኑሮ ሰጥቶት በአዱኛ ላይ ኑር እስካለው ድረስ ያንን እስከሚኖር ድረስ የቀኑን ቀለብ ምግቡን የሚበላ ስራ እንዲሰራ ሁሉም በተቻለ መጠን አላህ በወፈቀው እንዲሰራ እስልምና ሰውን ይገፋፋል። ይሄ ነው እንግዲህ የመጀመሪያው እንደ አርዕስት ተደርጎ የተቀመጠው። ከዛ በኋላ እንደኛ ተማሪዎች ምን ይላል? አቅረው አነባለው። አሁን ከኛ ውስጥ አንድ ሰው ነው የሚለው አቅረው አነባለው ማ የእቲ የሚከተሉትን ሚን አሐዲሲ ከሐዲሶች ከማን የተወራ ማለት የማን ሐዲስ? ሐዲስ ነቢይ የነቢያችን ሐዲስ ሙሐመድን ሰለላሁ ዐለይሂ ወሰለም የእሳቸውን ሐዲስ ከዚህ ቀጥሎ አነባለው እንላለን። ጠይብ የምናነባው ሐዲስ ምንድነው? عن أبي هريرة رضي الله عنه። عن أبي هريرة ማለት ከአቢ ሁረይራ የተወራ ሐዲስ ነው። አላህ በጎ ስራቸው ይውደድላቸውና ስማቸው ማን ነው? ማን ነው የሚነግረን ወይም የሚያስታውስ ወይም የሚያቅሰው? አቢ ሁረይራ በይሄ ቆስ እንትናቸው ነው፣ ስማቸው ኩንያቸው ነው። አብዱራህማን ባረከላሁ ፊኪ ጀዛኪላህ ኸይራ። አብዱራህማን ኢብኒ መን? አብዱራህማን ኢብኑ መን? አባቱስ? ናም አብዱራህማን ኢብኑ ሰኽር። ናም ጀዛኩሙላህ ኸይረን ሁለት እህቶቻችን ኢንሻአላሁ ተዓላ። የአቢ ሁረይራ ስማቸው አብዱራህማን ኢብኑ ሰኽር ይባላሉ። ብዙ ሐዲሶች ከነቢያችን ሰለላሁ ዐለይሂ ወሰለም ደከመኝ ሰለቸኝ ሳይሉ፣ ራበኝ ጠማኝ ሳይሉ ብዙ ነቢያችን ጋር ከመቆየት የተነሳ ብዙ ሐዲሶችን የሰበሰቡልን አንጋፋ ሰሐቢ ነው። አላህ ስራቸውን ይውደደላቸውና ኢንሻአላሁ ተዓላ። ቃለ ምን አሉ አቢ ሁረይራ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሊአን የሕተጢበ ማለት እንጨት ለቀማ መሄድ፣ ገባችሁ? መሰብሰብ። አንድ ሰው እሱ ነው። አሐዱኩም አንዳችሁ ሰው፣ ሑዝመተን ማለት የእንጨት ማለት ነው። ይሄ የሕተጢበ ማለት ይሄ ፊዕል ነው። ሄዶ ጋራ ገብቶ እንትኑን መጥረቢያውን ይዞ እዛ ሄዶ እንጨት መሰብሰብ የሕተጢበ ማለት ነው። ከሐጠብ የተወሰደ፣ ከእንጨት የተወሰደ ነው። አሐዱኩም አንዳችሁ ሰዎች ሑዝመተን ማለት የእንጨት ስብስብ ሑዝማ ይባላል። ገባችሁ? የማገዶ እንጨት የሚሰበስብ ሰው ማለት ነው። ይዞ ከዛ በኋላ አላ ዛህሪሂ በምን ላይ በጀርባው ተሸክሞ ኸይሩን ለሁ ለሱ በላጭነት አለለት ሚን አን የስአለ ከመጠየቅ አሐደን አንድ ሰው ከመጠየቅ፣ አንድ ሰው እጁን ዘርግቶ እርዱኝ ከማለት፣ ገባችሁ? መጥረቢያውን ይዞ በጠራራ ፀሐይም ቢሆንም ሄዶ እንጨት ፈልጦ ያንን እንጨት ሰብስቦ ወደ ገበያ በማምጣት መሸጡ ይሻለዋል። ገባችሁ? ከምን ይሻለዋል? አን የስአለ አሐደን ሰውን ከመጠየቅ ፈዩዕጢየሁ ያ የሚጠይቀው ሰው ሊሰጠው ይችላል። ቢሰጠውም ወይም ይሰጡኛል ብሎ በጣም ተስፋ ቢኖረውም አው የምነዐሁ ወይንም ቢከለክሉትም ማለት ነው። እሱን ያ የሚለምነው ሰው ቢለምነውና ቢሰጠውም ምን ማድረግ ይሻለዋል? ሄዶ ቢሰራ ይሻለዋል ብሎ ይህንን ሐዲስ ያስቀምጣሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወደ ሁለተኛው ሐዲስ ስንሄድ ወዐንሁ ረዲየላሁ ዐንሁ ቃለ፣ ወዐንሁ ብዙን ጊዜ ሐዲስ ስትማሩ ወዐንሁ ብሎ ሲገልጽ ከዚህ በፊት የቀደመውን ሐዲስ ያወራው ሐዲስ ማን እንደሆነ ማየት አለብን። ስለዚህ ከድግግሞሽ ለማምለጥ ወይንም ላለማደጋገም አን አቢ ሁረይራ ተብሎ ሐዲሱ already ወይንም ስለቀደመን وعنه أي وعن أبي هريرة ማለት ነው። እንደገና ከአቢ ሁረይራ የተወራ ሐዲስ ነው። عنه قال ምን አሉ? قال صلى الله عليه وسلم ነቢያችን ምን አሉ? ما أكل أحد አንድም ሰው አልበላም፣ ما أكل አልበላም፣ أحد አንድም ሰው طعاما ምግብን قط አንድም ቀን ማለት ነው፣ خيرا በላጭ የሆነ من أن يأكل ከሚበላ من عمل يده፣ من عمل ማለት ስራ፣ يده በእጁ ሰርቶ ለፍቶ ያመጣውን ምግብ ወይንም ሰርቶ ያመጣውን ከዛ የበለጠ ጥሩ ምግብ የተመገበ ሰው የለም ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ በጣም ጥሩ ምግብ ወይም ጥሩ ቀለብ የሚባለው አንድ ሰው ለፍቶ ጥሩ የሚመገበው ምግብ መሆኑ እዚች ጋር ያስረዳናል። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ይቀጥሉና ወኢነ ነቢየላሂ ዳውድ ዐለይሂ ሰላም፣ ወኢነ ነቢየላህ የአላህ መልእክተኛ የሆኑት ዳውድ ዐለይሂ ሰላም የሆኑት ምን ነበሩ? ካነ ነበሩ፣ ካነ ማለት ነበሩ፣ የአኩሉ ይበላ ነበረ፣ ሚን ዐመል የዲሂ ከእጁ ስራ ወይንም በእጁ በሰራው ስራ ከዛ ከሚያገኘው ገንዘብ ይተዳደር ነበረ፣ ይበላ ነበር ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ምን አደረጉ? ነቢየላህ ዳውድን አስቀመጡ። ለምንድን ነው ነቢየላህ ዳውድን የገለጹት እዚች ጋር ገባችሁ? እኛ ሰሃቦችን እየመከረ ነው። لأنه لا شك في ذلك أن الأنبياء أفضل من الصحابة ከሰሃቦች የበለጡ ናቸው አንቢያቶች ማለት ነው፣ የአላህ መልእክተኞች። ይህንን ሐዲስ ለሰሃቦቹ በሚነግሩበት ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም እንኳን እናንተ ይቅርና የተከበሩት የአላህ መልእክተኞች ምን ያደርጉ ነበር? ከነዛ ውስጥ አንዱ ዳውድ ዐለይሂ ሰላም ካነ ያእኩሉ ሚን ዐመል የዲሂ የእጁን በእጁ ሰርቶ ስራ በዛ ይተዳደር ነበር ብሎ ነገራቸው ማለት ነው። ስለዚህ ነቢያችን በሌላ ሐዲስ እንደተናገሩት ወኡጢቱ ጀዋሚዕ አልከሊማ፣ በአጭር ቃል ወይንም በአጭር አረፍተ ነገር ብዙ ነገሮችን እንዲገልጽ አላህ Subhanahu Wa Ta'ala አግርቶልኛል ያሉት ነቢያችን ሰለላሁ ዐለይሂ ወሰለም እዚች ጋር ምን አሉ? ወኢነ ነቢየላህ ዳውድ ዐለይሂ ሰላም ካነ ያኩሉ ሚን አመል የዲሂ ብሎ ብቻ አስቀመጠ። ያ ማለት ምን ማለት ነው? ያ እኽዋኔ ረጅም አረፍተ ነገር ነው ማለት ነው። እናንተ ሰሃቦቼ ወይ ነቢየላህ ዳውድ ራሱ በራሱ በሰራው እጅ ነው የሚተዳደረው። እናንተ ደግሞ ከነሱ ከሳቸው ወይም ከነቢዩላህ ዳውድ የተሻላችሁ አይደላችሁም። ከእናንተ ነቢዮች ይበልጣሉ። ስለዚህ እናንተም እንደዚህ ይሄ ሁሉ ከመናገር ነቢያችን አጠር በማድረግ ወኢነ ነቢየላህ ዳውድ ዐለይሂ ሰላም ካነ ያእኩሉ ሚን ዐመል የዲሂ ብለው አስቀመጡ ነቢያችን ሰለላሁ ዐለይሂ ወሰለም። ይህንን ደግሞ ቡኻሪ የዘገቡት ሐዲስ ውስጥ ነው የተቀመጠው። ስለዚህ አኽዋኒ ከዚህ መጀመሪያ የተነገረውን ንግግርና ከነዚህ ሁለት ሐዲሶች የምንማረው ምንኛ እስልምና ሰው በእጁ ሰርቶ ውጤታማ እንዲሆን አላህ ይረዝቀኛል ብሎ እጅን ሰብስቦ ቁጭ ማለት እንደሌለበት የተሻለና የበለጠ ደግሞ ለሰው ልጅ የሱ ቀለብ የራሱ ወይም ከራሱ እጅ በሚያገኘው ቢሆን የተሻለ የተመረጠና አንዳንድ ጊዜም ግዴታ የሆነ መልእክት እስልምና ያስተላልፋል። ስለዚህ ከዚህም ብዙ ሐዲሶች አሉ ይህንን ከሚገልጹት እዚች ጋር ያልተገለጹት። ነቢያችን በሌላ ሐዲሳቸው አየዱል ዑልያ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? የበላይኛዋ እጅ ከስረኛዋ እጅ ትበልጣለች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያ ማለት አንድ ሰው ሰርቶ ጥሮ ግሮ ያመጣውን ገንዘብ የሚለግስ ከዛ ማን ነው የሚበልጠው? ይሄ ነው የሚበልጠው ማለት ነው። ከማ አንድ ሰው አልሰራም ብሎ ስልችት በማለት የሰውን እጅ የሚጠብቅ ከዛ ሰጪ ይበልጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይሄንን ሐዲስ ዛሬ እንማራለን። ጠይብ የዛሬው ቂራአ ትምህርታችን በአነፍተ ነገር ማለትም በትምህርታችን ደረጃ ይሄን ይመስላል ታሪኩን። ስለዚህ ኢንሻአላሁ ተዓላ ጊዜያችን ለመቆጠብ ግዴታ ቢያንስ ቢያንስ ሁለት ሰው ማንበብ አለበት። ከዚህ በፊት እንዳልኳችሁ ኢንሻአላሁ ተዓላ ትምህርቱ ሳይጀመር በተለይ ቂራአን በተመለከተ ሁላችሁም እየደጋገማችሁ በቂራአቱ ውስጥ የተዘጋጀውን ታሪክ ወይንም መልእክት ወይም ሐዲስም ይሆናል እየደጋገም አንብበን ተዘጋጅተን መምጣት አለብን ውጤታማ መሆን የምንፈልግ ከሆነ። ይሄንን በምናደርግበት ጊዜ እኔ ደግሞ ምን አደርጋለሁ? ይሄን already ስለነገርኳችሁ እኔ ደግሞ ምንድነው አንብባችሁ እንደመጣችሁ ስለማስብ የፈለኩትን ሰው አንብብ እላለሁ ማለት ነው። ስለዚህ ከዛሬ ጀምራለሁ። ሁለት ሰው እኔ ራሴ መርጣለሁ። ያ ሁለት ሰው ተነስቶ ማንበብ አለበት። ያ መሆን ያለበት ኢንሻአላሁ ተዓላ ተዘጋጅታችሁ መምጣት አለባችሁ። ገባችሁ? የከበዳችሁ ወይም አነባቡ የከበዳችሁ እኔ መጀመሪያ ስለማነብላችሁ ከዛ ማየት ትችላላችሁ። ስለዚህ በዚህ አይነት ሁኔታ ኢንሻአላሁ ተዓላ እንቀራለን። ባረከላሁ ፊኩም። ጠይብ ኢንሻአላሁ ተዓላ ዛሬ የምንማረው የተምይዙ ሰውት፣ ተምይዝ ማለት ማለያየት፣ ልዩነቱን ማወቅ፣ ሰውት ድምጹን ማለት ነው። ዛሬ ኢንሻአላሁ ተዓላ የተዘጋጀው ሐርፍ ሁለት ናቸው፣ ሐና ሃ ይሆናል። ብዙ ጊዜ ሰው የሚሳሳተውና መኻሪጃቸው የሚቀራረብ ሐርፎች ስለሆኑ ኢንሻአላሁ ተዓላ ከኔ ቀጥላችሁ እያላችሁ ትደጋግማላችሁ። እኔ እናንተ ጋር ባልኖርም ኢንሻአላሁ ተዓላ በደንብ መማርና የማይሰለች ሰው ኢንሻአላህ ከኔ ቀጥሎ ካላችሁ ትጠቀማላችሁ እንጂ አትጎዱም። ኢንሻአላሁ ተዓላ የምታውቁት ከዚህ በፊትም እንደገና ማለቱ ይጠቅማችኋል ኢንሻአላሁ ተዓላ። ጠይብ ስለዚህ ዛሬ ሐና ሃ እንማራለን። መኻሪጃቸው ይለያያል። ይቺን ሐ ላንቃችን ውስጥ የሆነ ነገር እስከሚሰማን ድረስ ሐ እንላለን። ሃ ደግሞ አየር ብቻ ነው የምናወጣው። ምንም ነገር የምናጣብቀው ምላሳችን ምንም ነገር አይሰራም። ሀ خلاص የምላስ ስራ እዚች ጋር አይኖርም። ባረከላሁ ፊኩም። ስለዚህ በዚህ አይነት ሁኔታ ልዩነቱን ማወቅ አለብን። ቁርአን ስንቀራ ብዙ ጊዜ የምንሳሳተው ወይንም ከምንሳሳተው ሐርፎች አንዱ ሐና ሃ ነች ኢንሻአላሁ ተዓላ። ስለዚህ ከኔ ቀጥላችሁ ትላላችሁ ሐረሙን፣ ሐረሙን፣ ሀረሙን፣ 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 ሐበ፣ ሐበ። እቺ ሓነች ባላይ ሸዳለች። ትንሽ ላሳድገውና በደንብ እንዲታይ። ባረከላሁ ፊኩም። አሁን የበለጠ ይታያል መሰለኝ። ጠይብ ምን ይሆናል እዚች ጋር ሐበ ሸዳም ማስታወስ አለብን፣ ማወቅ ሐቁን መጠበቅ አለብን። ሸዳ ማለት በአንድ ሐርፍ ላይ ወይንም በአንድ ፊደል ላይ ሸዳ ኖረ ማለት የሆነ ሰከንዶች እዛ ላይ መቆየት ማለት ነው። ማጥበቅ ማለት እዛ ላይ መቆየት፣ መቸኮል የለብንም። ሐበ አሁን ሐና ባ ላይ የቆየሁት ሰዓት ወይም ሰከንድ እኩል አይደለም። ገባችሁ? ሐበ እንቆያለን ማለት ነው። ሀበ፣ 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 ሓመ፣ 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 ሃመ፣ ሃመ፣ ሃመ። ከዛ በኋላ ሓነ፣ ሓነ፣ ሃነ፣ ሃነ። ምናልከኝ ወንድማችን ሙስጠፋ ትርጉሙን? ጠይብ አንዳንዱን ትርጉም እናገራለሁ ኢንሻአላሁ ተዓላ። ለምሳሌ ከዚህ ሓነ ማለት ቀረበ ማለት ነው። ተመልከቱ፣ ቀረበ። ሓነ الወቅቱ ማለት ጊዜው ቀረበ ለማለት ነው። ግን አንድ ሰው ይህንን ሓና ይህን ሃ አንድ ላይ ካነበበ ልዩነቱን እንመልከት። ሃነ፣ ሃነ ማለት ደግሞ እንትን ማድረግ፣ ማሳነስ፣ ደረጃውን ዝቅ ማድረግ። ሊማዛ ቱሂነኒ ማለት ለምንድን ነው ዝቅ የምታደርገኝ? ለምንድን ነው? አንድ ቃል አለች በአማርኛ ዝቅ ሰው ማድረግ ወይንም መናቅ። ናም ሃነ ማለት እንደዛ ማለት ነው። ተመልከቱ፣ ሓናና ሃና ትርጉሙ መሬትና ሰማይ ነው። ነገር ግን አንድ ሰው ሓናን ሃና ብሎ የሚቀራ ከሆነ ልዩነቱ ላይ በጣም ያስቸግራል ማለት ነው። ጠይብ ሐዘ፣ ሐዘ ዘይ ሸዳላት ሐዘ፣ ሀዘ፣ ሀዘ። ገባችሁ? ሀዘ ማለት አንድ ነገር በጣም ማነቃነቅና ወደ ላይ ወደ ታች ማድረግ ነው። የበለጠ ሀዘ፣ ሀዘት አልአርሽ ማለት በጣም መነቃነቅና ድምጽ መስጠት። ገባችሁ? ነገር ግን ሐዛ ምንድነው? መገንጠል። አሁን በጥርስ በኩል አንድ ስጋ ስንገነጥል ማለት ነው። ባረከላሁ ፊኩም። ጠይብ ነሐራ፣ ነሐራ፣ ነሃ እዚች ጋር ደግሞ ሃ ምን ትሆናለች? ነሃራ፣ ነሃራ፣ ነሐራ፣ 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 ነሃራ፣ ነሃራ። ገባችሁ? ስለዚህ ልዩነት አለው ሐና ሀ። ነገር ግን ኑንና ራና ኑንና ራ እንደዛው ነው ያለችው። ገባችሁ? ጠይብ ነሐራ ማለት እንግዲህ አንድ ሰው የሆነ ነገር ማረድ ማለት ነው። አረደ ነው። ተመልከቱ ትርጉሙ እርድ ማለት። ጠይብ ነሃራ ማለት ወንዝ፣ ነህር ከነሃራ ማለት ፈሰሰ እንደማለት ነው። ከነህር የተወሰደ ነው። ገባችሁ? ስለዚህ ይህን ይመስላል። ጀሐደ፣ ጀሐደ፣ ጀሃደ። እችኛው ሀ ጀሃደ፣ ጀሃደ፣ ጀሐደ፣ ጀሐደ፣ ጀሃደ። ልዩነቱ ያቀራሩ ልዩነት ብቻ ነው። ነገር ግን ምን ይሆናል? ሂተሮ ማለትም ትርጉሙ ይለያያል ማለት ነው። ጀሐደ ሐ ከሆነ ጀሐደ ማለት ካደ ለማለት ነው። አንድ ነገር አንድ ሰው አይኔን ምን ያድርግ ይላሉ? አይኔን ግንባር ያድርገው እንደማለት ነው። ገባችሁ? ጀሐደ። ጀሃደ በሃ ከሆነ ደግሞ ጀሃደ ማለት ጥረት አደረገ፣ ብዙ ለፋ ማለት ነው። ጅሁድ ከተባለው ነው የተወሰደው። ጀሃደ ማለት በደንብ ጥረት ማድረግ። አያችሁ ልዩነቱ መሬትና ሰማይ ነው። ነገር ግን አቀራር ላይ በደንብ የማንቀራ ከሆነ ምንድነው የሚሆነው? ስህተት ውስጥ ነው የምንወድቀው ማለት ነው። ባረከላሁ ፊኩም። አሽባሐ አሽባሑን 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 አሽባሁን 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 አሽባሑን። ገባችሁ? አሽባህ ሸበሐ ማለት አሽባሑ ማለት የሚመስል ማለት ነው። ገባችሁ? ሸበሐ ወይም ሸበሐ ከሚለው የተወሰደ ነው። ገባችሁ? ስለዚህ በዚህ አይነት ሁኔታ ስንቀራ ልዩነቱ ምን ይሆናል ማለት ነው? ልዩነቱን ማወቅ አለብን። ጠይብ፣ ስለዚህ መመሳሰል አሽበሃ ላ አሽበሃ ነው መመሳሰል። አሽበሐ ይሄኛው ሳይሆን በሃ የተጻፈው ምን መሆን ነው? አንድ ነገር አንድ ነገር መምሰል ማለት ነው። አሽበሐ ይሄንን ኢንሻአላሁ ተዓላ አይቼው መልስላችኋለሁ። አላቆም ይሄንን። ጠይብ፣ ፋሐ ፋሐ ፋሃ ፋሃ ፋሃ። ገባችሁ ልዩነቱ? ስለዚህ በዚህ አይነት ሁኔታ ልዩነቱን ማወቅ መቻል አለብን። ቂራአቱን መኻሪጁን ምን ማድረግ አለብን? ምን ማድረግ አለብን? መለየት አለብን። ስለዚህ ይሄንን መኻሪጆችን ወደ ሁለት ሰው ፈልጋለሁ ኢንሻአላሁ ተዓላ። ሁለት ሰው የሚቀራልኝ ሰው ኢንሻአላሁ ተዓላ ወይንም እኔ እመርጣለሁ። ስለዚህ ይሄንን ባረከላሁ ፊኩም ሐርፎቹን እየደጋገማችሁ ለብቻችሁ ስትሆኑ በጣም እየደጋገማችሁ ልዩነቱ እስከሚሰማችሁ ድረስ ሐና ሀ ልዩነቱ እስከሚሰማችሁ ድረስ እየደጋገማችሁ ለመቅራት ሞክሩ። ባረከላሁ ፊኩም። ስለዚህ ኢንሻአላሁ ተዓላ የዛሬውን ቂራአ ትምህርታችን እዚህ ላይ እንጨርሳለን። ዛሬ የተማርነው ቅድም እንዳያችሁ ባረከላሁ ፊኩም ሐና ሀ በምን አይነት ሁኔታ እንደምንለይ ተምረናል። ባረከላሁ ፊኩም። የሚቀጥለው ሳምንት እንገናኛለን በቂራአ። ቂራአ ኢንሻአላሁ ተዓላ እዚህ ላይ እናቆምና ወደሚቀጥለው ትምህርታችን ኢምላ እንገባለን። ባረከላሁ ፊኩም።